ርዕሰ ሊቃነ ጳጳሳት ሌዮ 14ተኛ ለአማዞን ጳጳሳት ክርስቶስን በግልጽ እንዲያውጁ አሳሰቡ። ርዕሰ ሊቃነ ጳጳሳት ሌዮ 14ተኛ በዚህ ሳምንት እየተካሄደ ባለው የአማዞን ጳጳሳት ስብሰባ ላይ መልእክት የላኩ ሲሆን፣ ቅዱስነታቸው በመልእክታቸው የእግዚአብሔር ሕዝብና የክርስቶስ አካል ለመሆን ብቸኛው መንገድ የሆነው ቅዱስ ቁርባንን ልናካፍላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በአማዞን ነዋሪዎች መካከል በግልጽና በታላቅ ምጽዋት እንዲሰበክ ያስፈልጋል በማለት ተናግረዋል። ከነሐሴ 11 እስከ 14 ቀን 2017 ዓ.ም በመካሄድ ላይ ባለው የአማዞን ጳጳሳት ጉባኤ ለሚሳተፉ ጳጳሳት ብፁዕነታቸው ሶስት ምክሮችን ያስተላለፉ ሲሆን፣ ይኸውም የአማዞን ቤተ ክርስቲያን ተልእኮ ወንጌልን ለሁሉም ማወጅ፣ በአማዞን የሚኖሩ ሕዝቦች ፍትሐዊ አኗኗር እንዲኖራቸው ማገዝ፣ እንዲሁም የጋራ ቤታችንን መንከባከብ የሚሉ ናቸው። ቅዱስነታቸው በመልእክታቸው ማጠቃለያ ሐዋርያው ጳውሎስ እንደተናገረው እርስ በርሳችን እንደ ወንድሞችና እህቶች መቀባበል ከቻልን ሰው በሌላው ሰው ላይ የሚያደርገው ብዝበዛ ይጠፋል በማለት መልእክታቸውን አስተላልፈዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።